የመጀመሪያው ሃርድዌሮችንና ኮምፒውተሮችን የሚያጠቃ ቫይረስ የተሰራጨው ከ18 ዓመታት በፊት በዚሁ በያዝነው ወር ነበረ። ይህ ቫይረስ እንግዲህ በተሰራጨ በአጭር ጊዜ ውስጥ ነው መላው ዓለምን ያካተተው። ለመጥቀስ ያህል በቱርክና በደቡብ ኮሪያ ብቻ ከ300 ሺህ በላይ የሆኑ ኮምፒውተሮችን አጥቅቷል። በታሪክም ከኮምፒውተር ቫይረሶች መካከል አሰቃቂው የሚል ስያሜ ተሰጥቶታል። ቀጣዩ የወሩን በተራ ዝግጅታችን በዚሁ በያዝነው ወር ውስጥ በታሪክ ተከስተው ስለነበሩ የቴክኖሎጂ ወሬዎች ያወጋናል። አብረን እንየው።
ድሮ ልክ እንደ ዛሬው ዓለም በቴክኖሎጂ ሳትበለጽግ መልእክቶችና መረጃዎችን ለመላላክ ፖስታን መሰረት አድርጎ ይሰራ ነበር። ይህም ረጅም ቀናትና ብሎም ሳምንታትን ይፈጅ ነበረ። እንዲሁም መልእክቱ ወይም መረጃው ቢቀደድ አሊያም ቢጠፋ አስተማማኝነቱ አጠያያቂም ነበር። አሁን ግን እንደነ ያሁ፣ ሆትሜል፣ ጂሜል እና ሌሎችም ኢንተርኔትን መሰረት ያደረጉ የመላላኪያ ዘዴዎች ፈጣንና ቀልጣፋ በሆነ መንገድ መረጃዎችን መላላክ በማስቻላቸው የቀድሞ የመልእክት ፖስታ አገልግሎት እምብዛም እየሆነ እንዲመጣ አድርገውታል። ኢንተርኔትን መሰረት በማድረግ የመረጃ መላላኪያ አገልግሎት ከሚሰጡት መካከል አንዱ የሆነው ጂሜል ለመላው ዓለም አገልግሎት መስጠት የጀመረው ልክ በዛሬዋ ወር ከዛሬ 13 ዓመታት በፊት ነበር። በዛሬው ወሩን በተራ ዝግጅታችንም የጂሜል የመልእክት መላላኪያ ድርጅት አነሳስና አሁን ያለበት ደረጃን ልንነግራችሁ ወደናል። ከጅምሩ የጂሜል ሀሳብ የተጠነሰሰው ፓውል ቡቼት በተባለው በአሜሪካዊው የኮምፒውተር programmer ነው። የጂሜል አገልግሎት ለሕዝብ ይፋ ከመሆኑ አስቀድሞ በሚስጥር ተይዞ በጎግል ድርጅት ውስጥ ሁሉም ሰራተኞች ይጠቀሙበት እንደነበር የታሪክ ድርሳኑ ያስረዳናል። ንብረትነቱ የጎግል የሆነው ጂሜል የአሜሪካ 60% የሚሆኑ መካከለኛ ድርጅቶችና የዓለማችን ትልልቅ ኩባንያዎች አገልግሎቱን ይጠቀሙበታል። ከዚህ በተጨማሪ በመላው ዓለም ከ1 ቢሊዮን በላይ ሰዎችም መልእክቶችንና መረጃዎችን ለመላላክ ተቀዳሚ ምርጫ ያደርጉታል። ጂሜል እንደ አውሮፓውያኑ አቆጣጠር በ2004 ስራውን ሲጀምር ለእያንዳንዱ ተጠቃሚ 1 ጊጋባይት መልእክቶችን በኮምፒውተርና በአንድሮይድ ስልኮች መላላክ የሚያስችል የመረጃ ቋት ይዞ ነበር የጀመረው። በወቅቱም ሆትሜል የተሰኘው ሌላኛው የመልእክት መላላኪያ ስርዓት ለተጠቃሚዎቹ ከሚሰጠው የ2 ሜጋባይት የመልእክት አገልግሎት ከፍ ያለ በመሆኑ በልዩነት እንዲቀርብ አስችሎት ነበር። ከአንድ ዓመት በኋላ በተመሳሳይ ሚያዝያ ወር የተመሰረተበትን አንደኛ ዓመቱን ባከበረበት ወቅት ይሰጥ የነበረውን ነጻ የመልእክት ቋት አቅም እጥፍ በማድረግ ወደ 2 ጊጋባይት አሳደገ። በጊዜው የጂሜል product አስተዳደር ዳይሬክተር የነበሩት ሚስተር ጆርጂስ ሃሪክ ተጠቃሚዎች የሚፈልጉትን ያህል መልእክት መጠቀም እንዲችሉ ላቅ ያለ የመረጃ ቋት እንዲያገኙ ጠንክረን እንሰራለን ሲሉ ተናግረው ነበር። ከዛም በቀጠሉት ዓመታት ጂሜል የመረጃ ቋቱን ወደ 7.5 ጊጋባይት ከማሳደጉ ባሻገር በፈረንጆች አቆጣጠር በ2012 ጎግል ድራይቭ የተሰኘ ተጨማሪ የመረጃ storage በጀመረበት ወቅት ወደ 10 ጊጋባይት ከፍ በማድረግ አገልግሎቱን አሻሻለ። በዚህ ጊዜም በመላው ዓለም የጂሜል active ወይም ቋሚ ተጠቃሚ ቁጥር 425 ሚሊዮን ነበር። በአሁኑ ወቅትም ከሌሎች የኢሜል አገልግሎት ከሚሰጡ ድርጅቶች በተለየ መልኩ የመልእክት ቋት አቅሙን ወደ 15 ጊጋባይት በማድረስ በኢሜል ተጠቃሚው ዘንድ ያለውን ተፈላጊነት በማሳደግ የደንበኛውን ቁጥር ከ1 ቢሊዮን በላይ ማሻገር ችሏል። ከነፃ የመልእክት መላላኪያ ስርዓት በተጨማሪ ከፍ ያለ አገልግሎት ለሚፈልጉ ለግል ተጠቃሚዎች እስከ 30 ቴራባይት መረጃዎችን መያዝ የሚችል የመረጃ ቋት በክፍያ አገልግሎት ለመስጠት በእቅድ ላይ ይገኛል። ጂሜል ለተጠቃሚዎች አገልግሎት መስጠት በጀመረበት ወቅት የእንግሊዝኛ ቋንቋ ብቻ መሰረት በማድረግ ተጠቃሚዎችን ያገለግል ነበር። ከዛሬ 2 ዓመታት በፊት ደግሞ በ72 የተለያዩ ቋንቋዎች የተደገፈ አገልግሎት መስጠት ጀመረ። ከአፍሪካ የዙሉ ቋንቋ ጀምሮ Swedish፣ Dutch፣ አረበኛ፣ Japanese፣ Hebrew፣ ጣሊያነኛ እና Turkish ከዘርፈ ብዙ ቋንቋዎች መካከል ተጠቃሾች ናቸው። በአሁኑ ወቅት 91% የሚሆነው የኢሜይል የሳይበር ጥቃት የሚጀምረው phishing ወይም ተመሳሳይ የኢሜይል ድረገጽ በማስመሰልና የተሳሳተ መልእክትን በመላክ እንደሆነ በቅርቡ እየወጡ ያሉ ጥናቶች ያሳያሉ። ይህም በ100 ሚሊዮን የሚቆጠሩ የኢሜይል ተጠቃሚዎችን ስም፣ የኢሜይል አድራሻ፣ ስልክ ቁጥር፣ የይለፍ ቃልና ሌሎች ግላዊ መረጃዎቻቸው እንዲሰረቁባቸው ምክንያት መሆናቸውን ነው ጥናቶቹ የሚያሳዩት።
ለአብነት መልእክትን በማላላክ ከቀዳሚዎቹ መካከል ስሙ የሚጠራው ያሆ ሜል ከፈረንጆቹ 2013 ጀምሮ ተደጋጋሚ የሳይበር ጥቃት እንደደረሰበት ይታወቃል። በፈረንጆች አቆጣጠር በ2017 ብቻ 1 ቢሊዮን የያሆ አካውንቶች የሳይበር ጥቃት እንደደረሰባቸው ዓለም አቀፍ ሚዲያዎች መዘገባቸው የሚታወስ ነው። ይሁንና የመረጃ ጠላፊዎች የጂሜል አካውንት ላይ ጥቃት ለማድረስ በተደጋጋሚ ሙከራ ቢያደርጉም ይህ ነው የሚባል ጉዳት እንዳላደረሱ መረጃዎቹ ያሳያሉ። ይህም በጂሜል የሚደረጉ ልውውጦች HTTPS ፕሮቶኮል መሰረት አድርገው የሚሰሩ መሆኑ፣ በማንኛውም የመልእክት ልውውጥ ወቅት መልእክቶችን automatically ማመስጠርና scan የሚያደርግ transport layer security የተሰኘ ቴክኖሎጂ የሚጠቀም በመሆኑ የከፋ የሳይበር ጥቃት እንዳይደርስበት እንዳደረጉት ያገላበጥናቸው መረጃዎቹ ያመላክታሉ። ታዲያ የኢሜል አገልግሎት ኢንተርኔት ባለበት በየትኛውም ቦታ በኮምፒውተርና በስማርት ስልኮች መረጃዎችንና መልእክቶችን ከባህላዊው የፖስታ ስርዓት በጣም ፈጣን በሆነ መልኩ መለዋወጥ ማስቻሉ ተጠቃሚዎቹ ይመሰክሩለታል። በኢሜይል የቴክኖሎጂ ዘርፍም የዕለት ተዕለት ኑሯችንን ቀለል በማድረግ በኩል ጂሜል የመልእክት መላላኪያ ዘዴ አሁንም ድረስ የጎላ አስተዋጽኦ እያበረከተ በመሆኑ ምስጋና ይገባዋል ሲል ታሪክ ሰዓታትን ከቀናት፣ ሳምንታትን ከወራት፣ ወራትን ከዓመታት ቆጥሮ በታሪክ መዝገቡ ላይ አውስቶታል።
ውድ ተመልካቾቻችን፣ የዛሬ ዝግጅታችን እንግዲህ ይህንን ይመስል ነበረ። በፕሮግራማችን ብዙ ትምህርት እንደቀሰማችሁበት ሙሉ ተስፋችን ነው። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ግቡና subscribe አድርጋችሁ ሙሉ ዝግጅቱን እዛ ታገኙታላችሁ። ፌስቡክ ላይም like አድርጉን። ማንኛውንም የሳይበር ጥቃት የተመለከተ ጥቆማ ካላችሁ ደግሞ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ለዛሬ የነበረን ይህን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን። መልካም ሳምንት ይሁንላችሁ።